የሆነው የእንጦጦ የስነ ጥበብ ማዕከል በፈረንሳይና በኢትዮጵያ መንግስት ትብብር ይህንን በጣም ትልቅ የሆነ እጅግ ዘመናዊ ቴክኖሎጂ ያሉበትን virtual የሆነ የስነ ጥበብ አውደ ርዕይ ከፍቷል። ይሄ አውደ ርዕይ ለ3 ወር ይቀጥላል። እንግዲህ ላሊበላ ከ1000 ዓመት በላይ እድሜ ያለው በቅዱስ ላሊበላ አለት ተፈልፍሎ 10 ቤተክርስቲያኖች የተሰሩበት ትልቅ እነ ቤተ ጊዮርጊስ፣ ቤተ ማርያም፣ ቤተ ጎልጎታ ሌሎችም ያሉበት፣ ከጀርባዬ እንደምታዩት እነዚህን እነ ቤተ ገብርኤል፣ ቤተ መርቆሪዎስ፣ ቤተ ጊዮርጊስ እና ሌሎችም 10 ከድንጋይ ተፈልፍለው የተሰሩ ቤተክርስቲያኖች ያሉበት ነው። እንግዲህ ላሊበላን በአካል ሄዶ ማየት ለማይችል ወይም ደግሞ የአቅም ውስንነት፣ የጊዜ ውስንነት ላለበት ሰው virtual የሆነ በቴክኖሎጂ እየታገዘ ራሱ ቤተክርስቲያኑን ሙሉውን በአካል እዛው ያሉ ያህል የሚሰማ በቴክኖሎጂ የታገዘ አውደ ርዕይ ተከፍቷል። ለ3 ወር ይቆያል። መስከረም 24 ነው የተከፈተው። እንግዲህ ጠቅላይ ሚኒስትሩና ከፍተኛ የመንግስት ኃላፊዎች ተሰብስበው መጥተው እዚህ virtual ኤግዚቢሽኑን ጎብኝተዋል። ትንሽ የኤግዚቢሽኑን አካሎች እያሳየኋችሁ እቆያለሁ። እንግዲህ በስዕል፣ በጽሁፍ፣ በቪዲዮ እንደምታዩት ተከተሉኝ ቤተሰቦች። እዚህ ጋር እንደምታዩት እንግዲህ የቤተ ክርስቲያኑ ስርዓት፣ ያው ላሊበላ እንደሚታወቀው ለእምነት ተብሎ የታነጸ ቤተ ክርስቲያን እንደመሆኑ አብዛኛው ነገሮቹ መንፈሳዊ ነገሮች ናቸው። ይሄ audio visual አለው፣ ፎቶዎች አሉት፣ በጽሁፍ የተደገፈ አለ። ታሪኮቹን በ15ኛው፣ በ17ኛው፣ በ18ኛው ክፍለ ዘመን ደግሞ እንዴት የሆኑ እንደነበረ የነበረውን እንግዲህ ያው ላሊበላ በእምነት የታነጸ የሚል መጠሪያ ነው ያለው የኪነ ጥበብ የስነ ጥበብ ዝግጅቱ ወይም አውደ ርዕዩ ማለት ነው። ከዛ ውጭ እንግዲህ የላሊበላን ምስል የሚያሳይ ከጭቃ የተቀረጸ ደግሞ በአርቲስቶቹ ወደ audio visual ኡ ማነው በ virtual ወደሚታይበት ቦታም አለ። እዚህ ጋር ጥርብ በቅዱስ ላሊበላ ተከተሉ። ይሄ ስትመለከቱት ይሄ ወረቀት አይመስልም አይደለ ቤተሰቦቼ? ራሱ ድንጋዩ ነው የሚመስለው። ነገር ግን የሚያሳየው በቅዱስ ላሊበላ የተጠረበ ድንጋይ መሆኑን ነው። ታሪኩም እዚሁ ይናገራል። በ19ኛው ክፍለ ዘመን ጽሑፍ ውስጥ ከተቀረጸው ስዕል በስተቀር እነዚህን ውቅር አብያተ ክርስቲያናት ለመስራት ስለተጠቀሙባቸው ዘዴዎች በቂ መረጃ የለም ይላል። ነገር ግን እያንዳንዱ የምታዩቸው እነዚህ ነገሮች በሙሉ ሙከራ የተደረገባቸው በድንጋይ ካባዎች ውስጥ መሮዎች አሉ። እዚህ ጋር ድንጋይ እዚህ ጋር ሲጠረብ መሮ አለ። ብዙ ነገሮቹ አሉ። ቤተሰቦቼ፣ የቅዱስ ላሊበላ መታሰቢያ ነው። እንግዲህ ላሊበላ እንደምታውቁት በፊት በደረሰበት ጉዳት እንዳይናድ በሚል ከላይ የተደረገለት ብረት ጉዳት እያደረሰበት ነበር። የኢትዮጵያ መንግስትና የፈረንሳይ መንግስት እንግዲህ የግንኙነታቸውን 125ኛ ዓመት ምክንያት በማድረግ ይህንን ትልቅ ዝግጅት አዘጋጅተዋል። በርካታ ወጪ ወጥቶበታል። ብዙ ነገሮች ነው ያሉት ቴክኖሎጂዎች። ለምሳሌ ቴክኖሎጂዎቹን ብናይ እነዚህ የተለጠፉት ነገሮች በፕላስተር ወይ በምናምን የሚለጣጠፉ ሳይሆኑ በማግኔት ነው፣ ከብረቶቹ ጋር ከተቀመጡባቸው ብረቶች ጋር በማግኔት የተያያዙ ናቸው። ተመልከቷቸው። ማግኔቱ ይሄ በፕላስተር መለጠፍ የለም። እንግዲህ የእንጦጦ የአለ የስነ ጥበብና ዲዛይን ትምህርት ቤት በአዲስ አበባ ዩኒቨርሲቲ ዳይሬክተር የሆኑት አቶ አገኘሁ አዳነ ድልነሳው እንደገለጹልን እነዚህ ነገሮች በመላው ሀገሪቱ አቅም ከፈቀደ ድረስ፣ ብዙ ፍላጎቶች እስካሉ ድረስ እየተንቀሳቀሰ movable ሆኖ፣ ተንቀሳቃሽ ሆኖ በተለያዩ በደቡብ፣ በሰሜን፣ በምዕራብ ባሉ አገራት መታየት የሚችል ነው። እጅግ ድንቅ ድንቅ ነገሮች አሉ። ተከተሉኝ። አሁንም የምናሳያችሁ በ audio visual አለ፣ በስዕል አለ፣ በጽሁፍ አለ። በርካታ ነው። ቀይ ተራራ ተመልከቱት። ራሱ ይሄ ፎቶግራፉ አጠቃላይ ነገሩ በጣም በትልቅ quality የተሰራ ነው። እያንዳንዱ እዚህ ላይ ተለጥፎ የምታዩት በአውደ ርዕዩ የተካተተው ፈረንሳይ ሀገር በትልቅ quality በትልቅ ቴክኖሎጂ ተሰርቶ የመጣ ነው እና በጣም አስደናቂ ነው። ተመልከቱት።
መጎብኘት ለምትፈልጉ ታሪክ አለ ራሱ። ከአራተኛው መቶ ክፍለ ዘመን ጀምሮ ያሉ ነገሮች ተመልክተዋል። በእያንዳንዱ ክፍለ ዘመን የነበሩ ሌሎችም ከላሊበላ በፊት የነበሩ ነገስታት የተለያዩ ህንፃዎችን ለመገንባት ሞክረዋል። እነዛ ሁሉ እዚህ ታሪኮች ተካተዋል። በጣም ይሄ ትልቅ opportunity ነው። ህዝቡ ታሪኩን እንዲያውቅ፣ እንዲመራመር፣ በራሱ እንዲኮራ ትልቅ አጋጣሚ ነው የተፈጠረ ነው። 3 ወር ማለት ደግሞ በጣም ሰፊ ጊዜ ነው። ሰው እየጎበኘ ነው። አሁን በተለይ ቅዳሜና እሁድ እስከ 2000 ሰው ከቁጥር በላይ እስከሚሆን የመጣ ነው። እንግዲህ እኛ ዛሬ ሮብ ነው የተገኘ ነው። ትንሽ gap ያለ ነው። ጠዋትም ስለሆነ ሰው ስራውን ሊሰራ ገብቷል። እኛ በዚች አጋጣሚ ነው የመጣ ነው። እጅግ በጣም ትልቅ ነገር ነው። ተመልከቱት። 17ኛው ክፍለ ዘመን እንግዲህ ምን ነበር? እስከ 16ኛው ክፍለ ዘመን ምን ነበር? በ15ኛው ክፍለ ዘመን ምን ነበር? ስለዚህ እውነትም ቅዱስ ላሊበላ በእምነት የታነጸ፣ ላሊበላ በእምነት የታነጸ። እኔ ደግሞ ሌላ ርዕስ እሰጠዋለሁ ለዚህ ትልቅ አውደ ርዕይ፣ ላሊበላን በእንጦጦ የሚል ሌላ ርዕስ ሰጥቼዋለሁ። ይሄ የግሌ ነው፣ እንዳያመልጣችሁ። ከዛ ደግሞ ወደ መታችሁ እስክትጎበኙ አራት አይን የዩቲዩብ channel subscribe፣ like፣ share እያደረጋችሁ ይህንን መረጃ ተከታተሉ። እጅግ አድርጌ አመሰግናለሁ።